ይዘውታል። ኧረ ስሙ።
ብላችሁ ከምታወሩ እሱም ያለውን ሀሳብ እናንተም ረጋ ብላችሁ ተነጋገሩ እኮ።
ምንድን ነው የምንነጋገረው? ንቀት እኮ ነው። ጭራሽ ስም ቀይሮ።
እኛ ማን ነው የሚበልጠው? የትኛው ነገር ነው የሚበልጠው?
እውነታው ነው የሚበልጥ።
ሰላም፣ እንዴት ናችሁ የሮያል ፋሚሊ ቤተሰቦች?
ቤተሰቦቻችንን ዛሬም ተመልሰን መጥተናል።
ይሄ የማርቲ ሮያል ትክክለኛ account ነው።
እንግዲህ ዛሬ ተመልሰን የመጣነው በማርቲ ሮያል የዩቲዩብ account ነው። ሰሞኑን እኛ ቤት የተፈጠረውን ማለት እየሆነ ያለውን ነገር ሁላችሁም እያያችሁ ነው። ያለውን ነገር እያያችሁ ነው። በውጭ እኛ ቤት ውስጥ በጣም ብዙ አዲስ ነገሮች እየተፈጠሩ ነው፣ ሰሞኑን ካለው issue አንጻር ማለት ነው። እና ከዚህ በፊት በተለቀቀው ዩቲዩብ በዋሴ ዩቲዩብ ማለት ነው ማለት የሚደብር ነገር ተለቋል። ፈልገን ባይሆንም ቪዲዮ የተለቀቀው ግን ደግሞ ስላለው ነገር በጣም የሚያስጠላ ነገር ተለቋል እና ስለሱ ነገር አንዳንድ ነገር ለማለት ነው ዛሬ ተመልሰን የመጣነው። ዛሬ ላይ እንደዚህ ቁጭ ብለን ባናወራ ወይም ደግሞ የተፈጠረውን ነገር በቪዲዮ አውጥተን እንደዚህ ለእናንተ ባንነግራችሁ ባናስረዳችሁ ደስ ይለን ነበረ። ያ ነገር እንዳይሆን ነበር ጥረታችን። ቪዲዮ እንዲለቀቅ ያልፈለግነው ይሄ ነገር እንዲወራ ስላልፈለግን ነው። ምክንያቱም እዛ ጋር እና አብርሽና እነ ጽጌ የሚያደርጉትን ነገር እያንዳንዱ ነገር ቪዲዮ ላይ ለእናንተ እያሳያችሁ ነው። እኛ ደግሞ ነገሮችን ለማስተካከል በውስጥ በጣም ብዙ ነገሮችን እየሞከርን ነው። ግን ደግሞ እንደ ጓደኛ ማለት ነው አብረን ያግዘናል ወይም ደግሞ የፈለገ ነገር ሀሳባችን ተቃራኒ ቢሆንም፣ ሀሳባችን ተቃራኒ ሆኖ በዛ ልክ ተቃራኒ ሆኖ ባይሆንም፣ የደገፍናቸው ባይሆንም ግን ደግሞ እያንዳንዱ ነገር ቪዲዮ ቀርጸን መልቀቅ አንፈልግም ነበረ። ግን ደግሞ እስከዛሬ ድረስ አብሮን ነው ከጎናችን ነው ብለን የምናስበው ሰው ባሴ ማለት ነው እና ቪዲዮ ቀርጾ ለቋል። ስሙን እስከ መቀየር ደርሷል። እና ያለ ፍቃዳችን ቪዲዮ ለቋል እና በጣም ቤት ውስጥ የሚደብር moment ውስጥ ነው ያለ ነው እና ዛሬ ስለሱ ነገር ነው የሆነ ነገር ልናሳውቃችሁ የመጣ ነው እና
ያለ ፍቃዳችን። ያው ይሄ የንቀት ነገር ነው ያሳየን ባስሌል እና ለምን እንደዚህ ታደርጋለህ ምናምን ብለን ስንጠይቀው በጣም አሁን እዚህ ጋር ሚዲያ ላይ ወጥተን ለመናገር ራሱ ደብሮ ነበረ። ግን ምንም ማድረግ አልቻልንም። በጣም ብዙ ቀን ልናናገረው ሞክረናል። ይህም በዚህ 2 ቀናቶች ልናናገረው ሞክረን ነበረ። ግን እሱ ሀሳቡን ሊቀይር አልቻለም እና ያለ ፍቃዳችን ነው እንዳት post ብለህ ነው post አድርጓል። ቤት ውስጥ የሚያደርጋቸው ነገሮች ስንጠይቀው፣ ስለዚህ ጉዳይ ስንጠይቀው በጭራሽ አይሆንም ነው ያለን እና በመጨረሻ ሁላችንም ተመካክረን የወሰነው ውሳኔ አለ። እሱንም ከእናንተ ጋር ሆነን እንድናሳያችሁ ነበር።
ባይሆን ደስ ይለናል። ባይሆን means ነገሮች እንደ ቤተሰብ ቢፈቱ ደስ ይለናል። ምክንያቱም ቁጭ ብለን ባለማውራት ባለመነጋገር ነው ጽጌና ዳኒም እንደዚህ አይነት ነገር ውስጥ የገቡት እና ዛሬ ላይ ነገሩ ስር ከተሰደደ በኋላ ለማስተካከል ስንሞክር በእንደዚህ አይነት moment ውስጥ እያለን እሱ ደግሞ ሌላ ሀሳብ አምጥቶ ከኛ ተቃራኒ ሆኗል። ነገሩን እየደገፍነው አይደለም፣ ለእሱም ነግረነዋል። እዛኛው ቪዲዮ ላይም ደግሞ ሀሳባችንን ገልጸናል። እንዲለቀቅ ባይሆንም ያወራ ነው ማለት ነው። ጥፋት እየጠፉ ነው። እንደ ሰው ከባድ ነው ነገሮችን ዝም ብሎ ማለፍ ከባድ ነው። ግን ደግሞ እኛ አይሆንም ወይም ደግሞ ከዛሬ ነገ ነገሮች ማለት ይቀራሉ። በቃ እስከ ዛሬ ድረስ በጣም ብዙ አዲስ ነገሮች ተፈጥረው ማንም ሰው ይሳሳታል። ዛሬ ላይ ልክ እየሰሩ ባይሆንም ነገ ከነገ ወዲያ ነገሮች እንደሚስተካከሉ እናምናለን እኛ እና በተቻለን አቅም ሀሳባቸውን ለማስቀየር እየሞከርን ነው። እየሄዱበት ያለበትን መንገድ መስመራቸውን ለማስቀየር በውስጥ እየሞከርን ነው። እሱም አላደረገም አላለም። ግን ደግሞ በዚህ ልክ ውሳኔ የሚያስወስን ነገር የለም። ስም እስከ መቀየር፣ ጓደኝነትን እስከ መበተን፣ ያ ማለት ጓደኝነት መበተን ነው። ሮያል ፋሚሊ የሚለውን ስሙን ትተው ግሬስ ፋሚሊ ብሎ ቀይሮታል። እኛ ደግሞ ሮያል ፋሚሊ የመጣንበትን መንገድ ታውቃላችሁ። በጣም ረጅም ዓመት ጓደኛሞች ነን። እንደ ቤተሰብ አብረን ነው የምንኖረው። ከምንም በላይ እንደ እህት እንደ ወንድም አብሮ መኖር ከባድ ነው ለሰው ልጅ ማለት ነው እና ምናችን የማንተዋወቅ ሰዎች አይደለንም። በቃ already አብረን እየኖርን ነው። ቤተሰቦቻችንን ጥለን ነው እዚህ ጋር ቤተሰብ መስርተን እየኖርን ያለ ነው እና በዚህ ልክ ተነጋግረን መግባባት ካቃተን ከባድ ነው የሚሆነው ማለት ነው። እኛ ማለት ተፈጥሮ አያውቅም። አለ ፍቃዳችን ቪዲዮ እስከ መፖሰት ያደራረሰን ምንድን ነው? ወይም ደግሞ ይሄ ብቻ ነው ወይ ችግሩ?
ሲቀጥል ደግሞ ይሄ ቀን ይመጣል ብለን
አላሰብንም። በጣም።
በነገራችን ላይ ግን እኔ እንደዚህ እንበተናለን ምናምን ብዬ ግን አስቤ አላውቅም። ምክንያቱም እኛ የጓደኝነትን ጥግ እናውቃለን፣ የጓደኝነት ምንነት እናውቃለን እና በመሀል እንደዚህ መቶ እንትን ሲል ባስሌ ራሱ እንደዚህ ያደርጋል እንዴ ምናምን በጣም ነው ግራ የገባኝ መጀመሪያ።
በጣም ለእኛም በጣም አዲስ ባህሪ ነው።
አዎ በጣም ያስጠላል።
ያስጠላ ባህሪ የሚያሳየ ነው።
አዎ እና እኔ እንጃ የጓደኝነት ማለት ትርጉሙ አልገባውም መሰለኝ። ለደስታ ጊዜ ብቻ አይደለም ጓደኝነት እኮ የሚሆነው፣ ለመጥፎም ጊዜ በችግር ጊዜ የሆነ ነገር ተደጋግፈን የአንዳችን አንዳችንን ችግር ተደጋግፈን እንትን እንድንል ነበረ። ግን እሱ ያደረገው ነገር ያስጠላል። ከእውነት መሀል እኛም እኮ እውነቱን እኮ አልተቃረንም፣ ግን በዚህ መልኩ መሆን የለበትም ነው ያልነው።
የሚሰሩትን መጥፎ ነገር እኛ በነገራችን ላይ እየደገፍን አይደለም። ጽጌ ማለት ዳኒም የሚያመጡትን ሀሳብ እየደገፍን አይደለም። እነሱ ጋር እዛ እና አብርሽ ተበዳይ ሆኖ እና አብርሽ እንኳን ሆነ ወይም ደግሞ እንኳን ተበደሉ እያልን አይደለም። ግን ደግሞ ምንድን ነው መሰላችሁ መሸፋፈን ባለብን ልክ መሸፋፈን አለብን። በቃ መቼም ቢሆን እኛ እነሱን አሳልፈን ሰተን ወይም ደግሞ ከእነሱ ጓደኝነት ርቀን ምናምን ነገር የሚባለውን ነገር ውስጣችን አስቦት አያውቅም። ከዛሬ ነገ ነገሮች ይስተካከላሉ። በቃ እኛ የምናምነው ያንን ነው እና ድንገት ተነስቶ ስም እስከ መቀየር ያደረሰው ምንድን ነው? እስከ ዛሬ ድረስ በጣም ብዙ ነገሮች አልተፈጠሩም ወይ? በቃ እነሱ መሀል በጣም ብዙ ነገሮች ተፈጥረዋል። እኛ መሀል በጣም ብዙ ነገሮች ተፈጥረዋል። የሰው ልጅ በመግባባት በማውራት ይግባባል እና ቁጭ ብለን ልናናግረው ሞክረናል።
አዎ በጣም።
በጣም የተለየ ባህሪ አምጥቷል። እኛ ደግሞ ያንን ነገር መቋቋም አልቻልንም። አላቅም እዛ
ያው እዚህ ስትኖር ተከባብረህ ነው የምትኖረው። የአንዳችን አንዳችን ሀሳብ አጋርተን ነው የምንኖረው እና እሱ ደግሞ ከዛን ቀን በኋላ ያመጣው ጸባይ አለ። እኔ ለእውነት ነው የምቆመው፣ እኛም ለእውነት እኮ እንቆማለን። ግን እዚህ ጋር የያዘን ጓደኝነት ነው። ተደጋግፈን የሆነ ነገር ለመድረስ ነው እንጂ እዚህ ማንንም ለማንንም እንትን ለማድረግ አይደለም። ግን እሱ ምንድን ነው ያለው?
አላቅም። ተበዳይ ማለት እና አብርሽ ተበዳይ መሆናቸውን ብቻ ነው ሊያውቅ የሚችለው አይደለ? የእነ አብርሽን ምንነት ማንም አያውቅም። ማለቴ ከነ ጽጌና ከነ አብርሽ የበለጠ ማለት ውድድር ውስጥ
እነሱ ትናንት ነው የመጡት።
ይሄ ንቀት ነው፣ ሌላ ምንም ንቀት ነው፣
የሚገቡ አይደሉም።
አይደለም በቃ አብረን በልተን ጠጥተናል።
ንቀት ነው፣ ንቀት ነው።
ይሄ ብቻ በቂ እኮ ነው። ለሰው ልጅ እኮ ይሄ ብቻ በቂ ነው።
አይደለም ይኸውልሽ፣ እዚህ ጋር ማለት ነው እኛ ጓደኝነት የሚባል ነገር ገንብተናል። እና አብርሽን ደግሞ አናውቃቸውም።
ትናንት ነው የመጡት።
ተበዳይና ማለት አስቀይመዋቸዋል። አዎ አስቀይመዋቸዋል። እኛ ይህንን አንክድም። በቃ ይህንን እየካድን አይደለም። ግን ደግሞ ወደ እነሱ እስከ መገልበጥ የሚያደርሰው ይኸውላችሁ ሰው ማለት ነው ቁጭ ብሎ ያመዛዝናል አይደል? ይፈርዳል። እኛም ልክ አይደላችሁም ተው ብለናል። በዚህ ልክ ግን detail እነሱ ማለት እነሱ ቤተሰብ ውስጥ መቀላቀል ከእነሱ
ስም እስከ መቀየር ድረስ
ይፋ
እስከ መቀየር የሚያደርስ ነገር ምንድን ነው ያላቸው?
የለም፣ ምንም ነገር የለም።
ምንም ነገር የለም። በቃ ምንም የሚፈጠር ነገር የለም።
በቃ
በጣም ቅርብ ቤተሰብ እንደሆነ ያህል ነው የተሰማ እና ከኛ በፊት ነው የሚያውቃቸው ምናምን ግራ ይገባል።
አዎ
ከኛ በፊት አይደለም እኮ የሚያውቃቸው።
ከእኛ በፊት
ትናንትና ነው
ያው
አይደለም አሁንም
የሚያውቃቸው፣
ትናንት ነው የመጡት
አያውቃቸውም
ትናንትና የሚያውቃቸው
እኮ፣ ትናንት ነው የመጡት።
አሁንም አያውቃቸውም። ትላንትና ነው የመጡት እኮ። ምንነታቸውን እኛ ምን እናውቃለን? ስለ ባህሪያቸው እኛ እናውቃለን። ስለ እነሱ እኮ ምንም የምናውቀው ነገር የለም።
አናውቅም።
እና
ኧረ ቀላል ነው። ምንም ነገር እንትን እንዳትሉ፣ ምንም አያሳስብም። እዛው ስሙ እንደቀየረው እዛው ይከናወናል።
እኛንም አልፈልግም በቃ በይፋ አብረን እንኖራለን፣ እንበላለን፣ እንጠጣለን፣ ግን አልፈልጋችሁም ብሎናል።
ሌላ ነገር ነው። ስለዚህ ምንም ነገር እንዳያሳስባችሁ
ይሄ ከላይ ከላይ ነው። ይሄ አልፈልጋችሁም እንዳለን ቁጠሩት። ምክንያቱም ስም እስከመቀየር ድረስ በቃ
እንዳለን ቁጠሩት ሳይሆን ብሏል።
ብሏል።
እኔ ላሳውቃችሁ ብዬ ነው እንጂ እያስፈቀድኳችሁ አይደለም፣ እያማከርኳችሁ አይደለም። ግን ደግሞ ወስኛለሁ ብሎ ነው።
መጀመሪያውን ቪዲዮ post። አዎ
ምክንያቱም ባይወስነው ኖሮ እንዳትለቅ ያለውን ቪዲዮ ዝም ማለት ይተወው ነበር።
አዎ
እኔ ቪዲዮን እኮ የዛ ዕለት እኔ አልነበርኩም ነበር አጋጣሚና ቪዲዮን እያየሁት ማለት just እንደዚህ ሲያወራ ምናምን ሰምቼዋለሁ። Normal ቀልድ ነበር የመሰለኝ። ከዛ ደግሞ more ደግሞ እውነት አመንኩት ስሙን ሲቀይረው ሳየው ይሄን ያህል ድረስ ምናምን አልኩ።
አዎ
ይህን ከቀየረ አይቀርማ እኮ ቀላል ነው። ቤቱንም እኮ ይቀይራል እንደ ስማቸው ስሙን በእነሱ እንዳደረገው ቤቱንም ሄዶ እዛ እዛ
አዎ
አዎ በጭራሽ እኔ አልፈልግም እውነት ለመናገር።
ይገባታል እንጂ እዚህ አንድ አይኖራትም።
እና እንደዚህ አይነት ጓደኛ ደግሞ ጭራሽ ሊጠቅምህ አይችልም። ምክንያቱም በደስታ ጊዜ አይደለም ዋነኛው በችግራቸው ጊዜ ስንቆም ነው።
አለቅላቂ ነው እሱ፣ አይሆንም።
በቃ ለክፉ ቀን እንኳን ብንቆም ነው አሪፍ ነገር የሚሆነው እና በደስታ ቀን ባንገኝ ይሻላል ከክፋታቸው አንጻር ማለት ነው። እና ከበቀደምታ ጀምሮ በጣም ጸባዩ ተቀያይሮብኛል።
በጣም ቁጭ ብሎ ማውራት አይፈልግም።
በጣም ያስጠላል። አዎ አዎ
እኛ እኮ ቪዲዮ ፖስቶ አይደለም፣ ቪዲዮ መፖሰቱ የእሱ ጥፋት ነው። ግን ደግሞ ስለ ነገሩ ተነጋግሮ መግባባት ይሻላል በሚለው ቁጭ አድርገን ልናዋራው ሞክረናል። ግን በጣም የንቀት ነገር ነው ያሳየን።
አዎ
በጣም
በእኛ ጓደኝነት መሀል ደግሞ እንደዚህ አይነት ነገር ተፈጥሮ አያውቅም።
የ12 ዓመት ጓደኝነት ደግሞ በእንደዚህ በአንድ እንትን ተልካሻ ምክንያት እንትን እንዲሆን አንፈልግም ሁላችንም ማለት ነው።
ኧረ እኔ በኖርኩ ኖሮ
እና ስሙን ከቀየረ በኋላ ስሙን ከቀየረ አይቀር ልብሱን ጠቅልሎ ከእነሱ ጋር ከግሬስ family ጋር መኖር ይችላል። እኛ royal family ነን።
አዎ በቃ እኛም ደግሞ የምንፈልገው ይሄንን ነው።
አዎ እኔም እንደዚህ ነው።
የዛ ዕለት ነበር የማስወጣው። ያኔ በኖር ኖሮ ከእናንተ ጋር የዛ ዕለት ነበር የማስወጣው።
አይደለም ምን እንደተፈጠረ ታውቃለህ? ቁጭ ብሎ ሲያዋራው ማለት ነው ካሜራ እዚህ ጋር እኮ አስቀምጧል already። በቃ ይሄ ስልህ ጨክኖ ያደርገዋል ብዬ አላሰብኩም። እኔ አሁን ሲቀጥል ደግሞ መጨረሻ ላይ ቪዲዮ ሲዘጋ እንዳትለቀው ብለን በደንብ አስጠንቅቀነዋል።
ካልፈለግን ደግሞ ማንም እንትን አይልም።
በቃ አዎ እኛ ያለንበት ቪዲዮ ላይ ሰው እንዳትለቀው ብለን አስጠንቅቀነዋል። ግን ደግሞ ልጁ በቃ እላፊ ሄዷል ማለት ነው። ይህንን ነገር ካደረገ እላፊ ሄዷል። እሱም ይሁን ብለን ቁጭ ብለን ለማዋራት ሞክረናል። ያሳየን ነገር ልክ አይደለም። ሰው እኛ እንደ family እንደ ጓደኛ የምንፈልገውን ነገር የመወሰን መብት አለን። ከዚህ በኋላ እኛም ከእሱ ጋር የመቀጠል ግዴታ የለብንም። ማንም አያስገድደንም።
አዎ ለመወሰን በጣም ተቸግረን ነበር።
በቃ ሲቀጥል ደግሞ እሱ ነው ቀድሞ የወጣው።
በጣም እንጠራውና ሀሳባችንን እንነግረዋለን ከእናንተ ፊት።
አልስማማም ካለ ይወጣል። አይ አስተካክላለሁ፣ ግሬስ ፋሚሊ ስሙን እቀይረዋለሁ፣ ከእናንተ ጋር መኖር ይሻለኛል፣ ከእናንተ ጋር ነው ጓደኝነቱ የሚሻለኝ ካለ
የሚያዋጣው እሱ ያውቃል።
መኝታ ክፍል ነው።
አዎ ጥሩ።
አሴ አሴ አንዴ ፈልገን ነው። አትጃጃል። ና አንዴ ፈልገን። አሎ።
ባሴ ቁጭ ብለን እየጠበቅንህ እኮ ነው። እና ልናወራ ፈልገን ነው። ቁጭ በል እዚህ ጋር።
በምን ጉዳይ?
እንድትገባ ወደዚህ ጠጋ በል፣ ልናወራ ፈልገን ነው።
Okay፣ እሺ፣ ጀምሩ።
እንገባለን ሁላችን።
አጨቃጨቅ ብለን ነው የምገባው ነው።
አዎ፣ እሺ፣ አዎ።
አይደል?
እኔ መግባት ምን ግዴታ ነው? ቪዲዮ ላይ?
አዎ፣ እንደዚህ አይነት ነገር ያስፈልጋል።
አንተስ ያለ ፍላጎታችን አይደለ እንደ ቪዲዮ ላይ ያስገባል።
እንዳትለቅ ብለንህ ቪዲዮን ለቀዋል።
አይ፣
ስላመንክበት ነው
ያንን ለማስጠፋት ደግሞ አጥፎ ብለን ደግሞ ከአንድም ሁለት ቀን ጠይቀናል።
አሁን የተደረገ ነገር አንስቶ እንትን ከማለት
ምን ከማለት አለፍላጎታችን ነው ቪዲዮ የለቀቀው አይደል?
የእናንተ ደቂቃ እኮ 3 ደቂቃ 4 ደቂቃ ቢሞላ እኔ ያንን
መብታችን ነው ስለበለጠ።
ለምን አንድ ሰከንድ ነው?
አንተ ስላመንክበት አንድ ያስገባችሁ ና ገባ። እነሱም ስለሚፈልጉ ነው አገባላችሁ።
ወደዚህ ጠጋ በል። ይገባል።
አይገባም?
ጠጋ ይበላ።
ና ገባ ወደዚህ ጠጋ
እና ወደዚህ ጠጋ በል።
ንገሩኝ፣ ሀሳባችሁ ምንድን ነው?
የምን
ወደዚህ ቪዲዮ ውስጥ ገብተን ነው የምናወራው። የበለጠ ጠጋ በል ወደዚህ።
ማስገባት ይችላል እኮ ከየት ነው?
አይችልም። እኛ ከፈለግን ጠጋ ብለን እንድንወያይ እኮ ነው የፈለግነው።
እኮ ንገሩኝ፣ እንደዚህ ሆኜ እንወያያለን።
ምን አይነት ንቀት ነው? እና ወደዚህ ጠጋ በል።
እንትን በሉና ሀሳባችሁ ንገሩኝ።
እኛ ቪዲዮ እንዲቀረጽ ስለፈለግን ጠጋ በል። አንተ አለፍላጎታችን ነው ቪዲዮ ቀርጸ የለቀቀው።
አይ አመታችሁ ቅረጹኛ ቤዚ።
ቤዚ ይገባል፣ በቃ ይገባል። ቤዚ ተይው።
አንተ የፈለግከው ቢሆን አንተ የፈለግከው ነገር ብቻ ነው ቢሆን።
አፍልቷል።
አንተ ማን ያና ነው ከዚህ ህግ ውስጥ የምትወጣው አንተ?
አፍልቷል።
የምን ህግ ነው ያለው?
ለምንድን ነው ቪዲዮ የፖሰትከው? ቪዲዮ ከመፖሰቱ በላይ ደግሞ ነገሮች እንዲቀሩ እኛ እያወራን ነበር። ለምንድን ነው እንደዚህ የምትሆነው? ምን አግኝተህ ነው ንገረኝ እስኪ። ምን ተገኝቶ ነው?
ምን ከዚህ የተለየ ነገር አለ?
እናንተ ለምንድን ነው እውነታውን የምትሸፍኑት?
ምን አድርገውልህ ነው እነሱ?
ምንም እንኳን እኮ እዚህ ጋር እኮ ነግሬያቸዋለሁ ባለፈው። በቃ እኔ እናወራለን በውስጥ ያለውን ነገር ሁላችሁም እውነታውን እራሳችሁም ታውቃላችሁ። እዚህ ጋር ምንም እንትን ለማለት አትሞክሩ።
ምን ለማለት ሞከሩ?
በቃ ታውቁታላችሁ። ለምን በቃ ይኸውላችሁ መሀል ላይ ሆናችሁ እናንተ ጓደኝነት ምናምን ይዟችሁ ነው።
ምኑን ነው የምናውቀው? ምኑን ነው የምናውቀው?
እኔ ግን እውነታውን ከመናገር ወደኋላ አልልም ብዬ
ምንድን ነው እውነታው? ተናገር እስኪ። እሺ ነው እውነቱን ተናገር በለጠ።
በቃ ላይ እና ጽጌ እያደረጉ ያሉትን ነገር ልክ እንዳልሆነ ታውቃላችሁ።
እኛ ልክ ነው ብለን ተከራክረናል። እኛ ልክ ነው ወይ ብለናል። ይሄን ብቻ መልስሽ። እኛ እኮ አሁን እውነታውን ደብቀን ስህተቱን እየደገፍን አስመሰልን።
ልክ ነው እያላችሁ እኮ ነው ታዲያ እዚህ ጋር።
ልክ ነው አላልንም። ባለፈው ቪዲዮ ላይም ተናግረናል።
ታዲያ ያ ነገር ለምን አስከፋችሁ?
ልክ ነው አላልንም። በቃ አንተ ግን ስም እስከ መቀየርና ከዚህ family እስከ መውጣት ያሰኘ ምንድን ነው? ወይስ ሌላ ነገር አለ?
ያንተ ልክነታቸውን ብታውቅ ኖሮ ግሬስ ፋሚሊ መባባል ምንም ነገር አያስፈልግም ነበር።
በቃ ምንድን ነው እኛ ደግፈናል።
ይኸውልሽ እኔ እንደ ራሴ ነው የማስበው፣ እንደ እናንተ አይደለም። ነግሬያችኋለሁ ባለፈው።
እሺ እንደኛ አታስብ። እኛም ደግሞ እንደ ራሳችን ነው የምናስበው።
ነግሬያችኋለሁ። እንደ ራሴ ነው እንጂ እንደ እናንተ አላስብም ብያለሁ።
እሺ እኛም እንደ ራሳችን ነው
ያመንኩበትን ነገር ያደረኩትም ለዛ ነው። ባለፈው
ያመንክበትን ነገር ነው ያደረግከው። ካመንክበት እኮ ከስምህን እስከቀየርከው ድረስ ካመንክበት ሰው ጋር ነው መቀጠል ያለብህ።
ያለ ፈቃዳችን አንተ እኛን አልፈልጋችሁም ብለሃል አፍ አውጥተህ እንደዛ እንደማለት ነው።
ቀላል ነገር ነው።
ሲቀጥል ደግሞ ስም እስከ መቀየር ድረስ የሚያደርስ ነገር ጉዳይ ምንም ነገር አልተፈጠረም እና ስምህን እስከቀየር ድረስ
የለም። አዎ።
ይኸውልሽ ይኸውልሽ አሁን እኔ እኮ ለምን ማመን
ደግሞ በስነ ስርዓት አናግረኝ፣ በስነ ስርዓት አናግረኝ። እኛ በስነ ስርዓት እኮ በስነ ስርዓት ነው እያናገርን ያለነው። አንተም በስነ ስርዓት አዋራ እኮ ቀስ ብለህ አዋራ።
እንዴ ከዚህ በላይ እንዴ ላወራ
የትዕቢት ንቀት አታርገው። በቃ እነሱ እዚህ ባለፈው አክብረህ አንተም በስነ ስርዓት
እኮ በስነ ስርዓት እኮ ጠርታችሁ መጥቼ ተቀመጥኩ አይደል እንዴ? ምንድን ነው ሌላ እንትን የምትሉት?
እኮ አንተ ምንድን ነው ሀሳብህ? እስኪ
ይኸው ልንገርሽ፣ ቆይ ታውቁታላችሁ እናንተ አሁን እዚህ ጋር ምንም እኔ ምን ካሜራ ደቅናችሁ ሌላ እንትን ነገር አትበሉ።
አንተ ፈንጂ ነው የደቀንከው?
ካሜራ እንድትደቅን ያደረግን አንተ ነህ እኮ በለጠ። አንተ ነህ ባለፈው የተቀረጸውን ቪዲዮ እንደ family አውተን እንፍታው ስትባል ፖስተከው። ለምን ፖስተከው?
ለፍቼበታለሁ ያን ቪዲዮ።
ምንድን ነው የምትለፋበት? ምንድን ነው የለፋበት?
አንደኛ ለ17 የእናንተ 3 ደቂቃ ምናምን
3 ደቂቃ ነበር።
ምን አገባኝ? ቆይ አንተ ከቪዲዮ እና ከኛ ማን ነው የሚበልጠው? የትኛው ነገር ነው የሚበልጠው?
እውነታው ነው የሚበልጥ።
ምንድን ነው እውነታው? እኛ እውነቱን ካድን ወይ ምን ሆነህ ነው የምትከራከረው?
ታዲያ ካልካዳችሁ ለምንድን ነው አሁን እዚህ ጋር እንትን የምትሉት?
አንተ ስም እስከ መቀየርና ከዚህ family እስከ መውጣት ያሰኘ ነገር ምንድን ነው?
እውነታው እዛ ካለ አይደለም ስሜን
እውነታው እዛ ካለ ሂድና እዛ እውነታው ጋር ኑራ። ታዲያ እዚህ ቁጭ ብለህ አሁን በስነ ስርዓት ትኖራለህ እንዴ?
አንድ ነገር ልንገርህ፣ እነሱን ለመደገፍ ነው አይደለ ሀሳብ?
እዛ ሄደህ ከእነሱ ጋር ትይዛለህ።
እኛም ደግሞ በቃ ስለማንደግፍ አንተ ስምህን መቀየርን ስለማንደግፍ አንተ ስምህን ቀይረህ እዚህ ቤት ከእኛ ጋር እንድትኖር አንፈልግም። በቃ አንፈልግም፣ መብታችን ነው። ከዛ በኋላ አንተን እንደ family ማሰብ አንችልም። በቃ ስለዚህ የሚበልጥብህን ትመርጣለህ።
ይሄ እንዲሆን ደግሞ ያደረግከው አንተ ራስህ።
ችግር የለውም እኮ ምንድን ነው ምንም እኮ የሚያጨቃጭቅ ነገር አለ።
አሁን እንደዚህ መከራከር አንተ ወስነህ እሱ ወስኖ
መለፋለፍም እኮ የሚጠበቅ መከራከር የማይጠበቅም እኮ። ስም ቀይራለህ፣ ጥራው፣ አብርሃምን ጥራው፣ ሩታም ጥራት ነው። ሂድና ቤታቸው እዛ ነው። ቀላል እኮ ነው አይደል?
ሲቀጥል ደግሞ አንተም የራስን ውሳኔ ወስነህ ነው ቪዲዮ ላይ ያስገባሃል። እኛም ደግሞ በራሳችን ፍቅር እንደ family ተመካክረንበት ከኛ ጋር እንድትኖር አንፈልግም።
ማን ማን ናችሁ?
እኛ ተመካክረን መብታችን ነው። አንተ መብት ስለሆነ ነው እስከ ዛሬ ድረስ በጣም ብዙ ነገሮችን አውርተን የምንግባባ ሰዎች፣ ያኔ ግን ወስነን ልነግራችሁ ነው ላስፈቅዳችሁ ላማክራችሁ ሳይሆን ውሳኔ ልነግራችሁ ነው ብለህ ነው አይደለ? ህዝብ ፊት ቁጭ አድርገህ ካሜራ ደቅና እየተናገርከው፣ እኛም መብታችን የፈለግነውን የመወሰን ስምህን ቀይረህ ከእነሱ ጋር family ሆነ ከእኛ ጋር የመኖር መብት የለም።
አልወጣም። ለምን ነው የምወጣው?
ትወጣለህ። ለምን ደግሞ አትወጣም?
አልወጣም።
ለምን ደግሞ አትወጣም?
እኔም የመወሰን መብት አለኝ።
ማን ያለው?
ማን ያለው?
አንተ እኛን ካልፈለግን ከኛ ጋር መኖር እኛም አንተ ጋር መኖር
አንፈልግም።
እኔም ሲጀመር እናንተ ይሄን አስተሳሰብ ይዛችሁ ሲጀመር ባልኖር
ኧረ አንተ ያበደ አስተሳሰብ ነው ያለህ።
ቆይ ግን በእልህ ከሆነ ደግሞ እቀመጣለሁ።
የአንተ አሪፍ አስተሳሰብ ነው። ሙርት ይዛለህ። ወንድ ነህ ትቀመጣለህ። ወንድ አንተ ትቀመጣለህ።
ትቀመጠው?
ፈልጌ ከወጣሁ እወጣለሁ። ግን ማንም
ወንድ አንተ ትቀመጣለህ።
በለጠ ፈልገህ አይደለም ተገደህ
አትጨቃጨቂ። ወንድ አንተ ትቀመጣለህ።
እንዴ አንተ እንዴት ነው? ቆይ ስትልም ተነግረህ ከአንድ ሁለት ቀን ለምነንሃል ይሄን ነገር እንድታቆም፣ ግን አንተ አልፈለግም።
ጭራሽ ትከራከራለህ።
አሁንም የትዕቢት ንግግር ነው የምታናግረን። ስለዚህ ከኛ ጋር እንደዚህ ደግሞ ተባብለን መቀጠል አንችልም።
ሰው አታከብርም እንደ አንተ
መምረጥ ያለብህ ከኛ ጋር ሁሉን ነገር ትተህ ከጓደኛችን ጎን እንቆማለን ካልክ መግባት ትችላለህ። አይ አንፈልግም ካልክ ደግሞ መውጣት ትችላለህ።
ሲቀጥል እኛን እንደ በደለኛ ምናምን ነገር አትየን። እኛ አልበደልንም። እውነታውን አንተ እውነታ ይዘሃል፣ እኛ እውነቱን አልካድንም።
እውነታውን ተናገረ ይባላል። ግሬስ family ለምን ተባለ?
እኛ እውነታውን ክደናል ወይ? ቆይ ክደናል። እውነታው ትክክል አይደለም፣ ነገሩ ይስተካከላል፣ አለቀ። ስም እስከ መቀየርና የሆነ ሀሳብን ምናምን ነገር እነሱ ጋር እስከ መውሰድ የሚያደርስ ነገር የለም፣ አለቀ። የኛ ጓደኝነት እንደዚህ የሚፈርስ አይደለም። ዛሬ የትም ለማታውቃቸው አብራቸው በልተህ ለጠጥተህ ለማታውቀው ሰው ነው አይደለም ስምን የቀየርከው። ልክ የሆነውን ነገር ካድ ብለናል እኛ፣ ወይም ደግሞ ነጽጌ ልክ ናችሁ በላቸው ብለናል አላልንም። በቃ የሆነ ነገር ብታይ ነው የሆነ ነገር ብትፈልግ የሆነ ነገር ብትወስን ነው እነሱ የእነሱን ስም እስከ መቀየር ያደረሰ አይደል? እኛ ደግሞ መቀበል አንችልም።
ቤዚ አትጨቃጨቂ። በቃ ለምን ትጨቃጨቃላችሁ ሁለታችሁ? በቃ አለቀ።
አንተ ውሳኔ ነግረህ ነው እንትን ያጸደቅከው። እኛም ውሳኔያችን ነግረናል። መወሰን
ይኸው ዕቃህን ይዘህ ውጣ። ምንም ቀላል እኮ ነው። አንተ ግሬስ family ብለሃል። ግሬስ family ጋር መጥተው ይቀበሉ ከፈለክ ሻንጣን ይዘህ ውጣና እዛው
የዋጡ ሰዎች ከሆኑ ደግሞ ሂድ ቀጥልበት፣ መንገድህን ጨርቅ ያድርግልህ።
እኮ ዞሮ ዞሮ ማንፈልገውን ነገር አድርጋል። እኛም አንፈልግም፣ መብታችን ነው።
ይኸውልሽ እናንተ አላችሁ ከእናንተ ጋር አልኖርኩም ማለት አንደኛ እሞታለሁ ማለት አይደለም።
እኮ እንደዛ ከሆነ መሄድ ነው።
ውጣ። ምን
እናንተ ብላችሁ ደግሞ አይደለም የምወጣው።
ምን ስለሆንክ አንተ?
ስላልን ነው የምትወጣው።
ምን ስለሆንክ ነው? ቆይ አንተ
አይ ለምን ደግሞ ትጨናነቃላችሁ?
አይደለም አንተ ያልከው ሀሳብ ብቻ ነው የሚሆነው። አንተ ምን ስለሆንክ ነው?
አንተ ነህ እንደ አዛዥ። በቃ ማንም አዛዥ እኮ አይደለም። እኛ ስለፈለግን
እኔ ከፈለግኩ ይኸውልህ
አንተ ከፈለክ እዚህ ትኖራለህ።
በለጠ ተዋላለህ እኛ እንደዚህ አይነት ነገር ስታደርግ ተው አልተባልክም ወይ?
አሳያለሁ፣ ትኖራለህ። በጣም ትኖራለህ።
ተው ቪዲዮ ላይ ከመባል ከመባባል በላይ በቃ አንተ ስለሆንክ ነው።
ብላችሁኛል አይደል? እኔ ደግሞ አመንኩበት።
በቃ አንፈልግም፣ መብታችን ነው አይደል? አንተ የማንፈልገው ነገር አድርገህ መብታችን ነው፣ ትወጣለህ
እኔ ደግሞ መውጣት ካልፈለግኩ
እኮ ማን ስለሆንክ አንተ?
ኧረ ተይው።
አንተ የምትፈልገው
ለምንድን ነው የምትጨናነቁት እናንተ?
ግሬስ ለምን ታየው? ግሬስ
ለምን ነው የምትጨናነቁት?
እዛ ስሙ በቃ አያገባንም አንፈልግም ብሏል አይደል?
እዛ ግሬስ ያስቡ
ከእኛ ጋር family መሆን አንፈልግም ብሏል። የእኛን ጓደኝነት ክዷል አልፈልግም ብሏል። እኛ ደግሞ ጓደኝነትን ከካደ ሰው ጋር አብረን መኖር አንፈልግም።
በትዕግስት አውሩት።
እየሰሙ እያየሽ ነው አይደል? ሰሞኑን እያየሽ ነው
እኮ ጮክ ብላችሁ እኮ ነው የምትናገሩት።
ወይ ጉዴ! ሰሞኑን የሚያደርገውን ነገር እያየሽ አይደል እንዴ? ስሙ እንዴት እንዴት እንደሚሆን እያየሽ ነው።
አንቺ ደርሰሽ ነበረ ስሙ
ያለው ነገር እኮ እናንተ ራሱ ታከብዱ።
እኮ እኔ አይቼዋለሁ፣ ቪዲዮውን አይቼዋለሁ። ግን እናንተ እንድጮህ ብላችሁ ከምታወሩ እሱም ያለውን ሀሳብ እናንተ ረጋ ብላችሁ
እንደ አንቺም እየነበረች በሰዓት
እኔ እኮ አሁን እኮ እኔ እንደ አዲስ በቃ ያመንኩበትን ነገር አልኩ አይደለ?
አንተ ያመንክበትን ነገር ነው አርጊ brother፣ እኛም ያመንበት
እኮ ተረጋግታችሁ ፍቱ።
ስሙ ይልሽ እሱ አልፈልግም አለ። እኛ ምን እናድርግ? እኛ ነን እንዴ ጥፋተኛ? እኛ እኮ አይደለንም ጥፋተኛ።
እንደዚህ ጮክ ብላችሁ ስታወሩት እሱ ነው እኮ
ለምን
ስለ ጮሁ ምናምን ምንም አይነት ነገር አይፈጠርም።
ስለ ጮህ እና የምናመጣው ደግሞ እናሳያለን።
ጓደኝነት እኮ ቤተሰብነት ነው አይደለ? እንደ በመነጋገር ነው የሚፈታው።
ይኸውልሽ ስሙ አልፈልጋችሁም፣ Royal Family የሚባለውን ነገር አልፈልግም፣ Grace Family ሆኛለሁ አለ። በቃ Grace Family ከሆነ ደግሞ ከኛ ጋር መኖር አይችልም። እንደ ቤተሰብ የኖር ነው ዛሬ እንደዚህ አይደለም ማለት እስከ ዛሬ ድረስ የቆየነው እንደዚህ አይደለም።
እንደዛ ብዬ እኮ ነው እንትን
በቃ ስለዚህ ካልፈለገ መውጣት ይችላል፣ መውጣት ይችላል ካልፈለገ። እኛ ቤታችንን ትተን
እኛ ካልጠቀምን ጓደኝነት ምን እንደሆነ
ኧረ ቀላል ነው። ምንድን ነው የምትጨቃጨቁት? ነው ይኸው አውጣ ይዘው ውጣ።
ኧረ
ኧረ ስሙ የለም።
ኧረ ታሜ ደስ አለኝ ቆይ።
ለምንድን ነው የምትለምኑት? ለምንድን ነው የምትለምኑት? ለምንድን ነው የምትለምኑኝ አንቺ? ለምንድን ነው የምትለምኑኝ?
አንተ እየለመንኩት አይደለም ይወጣል።
እኮ በቃ ስሙ አይደለም አይደለም
እየለመንኩት ስሙ ይኸውልሽ፣ አንቺ ስላልገባሽ ነው። አንቺ አልፈልጋችሁም ማለት እኛ ምን እናድርግ?
የእሱ ይሄ እኮ የእሱ ምርጫ ስለሆነ እኮ ነው። እሱ የመረጠው ይሄ እንድናደርግ
በቃ። በቃ ስለዚህ ይውጣ እሱ።
ውጣ፣ ስሙ ማርያምን ምንድን ነው የምንነጋገረው?
ተነጋገሩ እኮ።
ንቀት እኮ ነው። ጭራሽ ስም ቀይሮ
በብዛት
የሁላችሁ እንዲህ ስለሆናችሁ ምናምን አይደለም የምወጣው ማለት ነው።
ኧረ እባክህ አንተ በራስህ ውጣ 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 ውጣ
አንተ ከአንተ ጋር መኖር ትወጣለህ።
እንደዚህ አይደለም።
ውጣ። ኧረ ስሙ ዘር ድንግል ማርያም ነው።
ቆይ ታሜ እንደዚህ አይደለም።
ስሙ ያው አሁን እኮ አንቺ ስላልገባሽ ሰው አልፈልጋችሁም ከተባለ ምንድን ነው
ረጋ ብላችሁ ነው
እኮ እኛ ይኸውልሽ ስሙ ቪዲዮን አትልቀቅ፣ የኛ ጓደኝነት እንደዚህ ቀላል አይደለም ተው ተባለ። ቪዲዮን ለቀቀ። እሺ ቪዲዮን ይልቀቅ ብለን ደግሞ ቁጭ ብለን ማውራት ጀመረ። እንደ family እንነጋገር ተባብለን እንዴት ሲሆን እንደነበረ አንቺ አይተሽዋል አይደል? ከዚህ በላይ እኛ ምን እናድርገው? ከእኛ ጋር ኑር ብለን እናስገድደው?
ይዞ ውጣ።
የመረጠው እሱ ከሆነ አንፈልግም። በቃ እንደዚህ መቀጠል አንፈልግም፣ አንችልም። አንተም ትወጣለህ
ኧረ በጣም ነው የምታስደብሩት። ስለዚህ እኔ እንደዚህ ከሆናችሁ ራሱ እኔ ስራው ራሱ ያስጠላል።
እኮ ምን እናድርግ እኛ? የፈለገው Grace Family ነው። Grace Family ጋር ሄዶ መኖር ይችላል እኮ እኛ ምን እናድርግ?
በጣም ነው የሚያስጠላኝ። እኔ ራሱ ስራ አልመጣም።
ስሙ ንገሪኝ።
ስሙ እኛ እኮ ምንም አላደረግንም።
ረጋ በሉ።
ልጁ ለመነጋገር ፈቃደኛ አይደለም፣ አልፈልግም አለ።
እሱም ንዴት ላይ ነው፣ እናንተም ንዴት ላይ ስለሆናችሁ ረጋ ብላችሁ
ስሙ ከአንድ ሁለት ቀን በኋላ
ይዘው ውጣ። እዚህ አታስቀምጠኝ።
ስሙ አሁን አንቺ
ይህ የመረጠው እሱ ይፈልገው አይደል የመረጠው ይውጣ።
ይዘው ውጣ። እንዳመጣ ተሳስታ ግሬስ አሉሽ።
እሱ እውነታው ይጠቅማል።
ሰው ይንቃል፣ በጣም ሰው ይንቃል፣ ሰው ንቀት
ኧረ በጣም ትልቅ ጥፋት ነው ያጠፋችሁት። ግን እንደዚህ አይደረግም። ማርቲ ቤት
ስሙ የኛ እኮ አይደለንም የመረጥነው ይሄንን ነገር ያልፈለገው እሱ ነው
እኮ እናንተ ንዴት ላይ ሆናችሁ እሱም ንዴት ላይ ስለሆነ
እኮ እሱን እንዴት ላይ አይደለም አስቦ ፈልጎ የወሰነው ውሳኔ ነው። እኛ ምን እናድርገው? እኛ ምን አጠፋን እኮ አልፈልግም ማለት ስሙ ሚዲያ ላይ ወጥቶ
አበራችሁበት እኮ
እነሱ
ከዚህ በኋላ ከዚህ family ራሴን አርቄያለሁ አለ። እንደዚህ አይነት ነገር አታደርግ፣ ሚዲያ ላይ አታውራ፣ ቢያንስ ተነጋግረን እንፍታው ነገሩ ሲባል ላስፈቅዳችሁ አይደለም የመጣሁት ወስኜ ልነግራችሁ ነው የመጣሁት አለ። ካሜራ ደቅኖ እና ከመቼ ወዲህ ነው የቤታችንን ነገር ካሜራ ደቅነን የምናወራው?
አረ ቀላል ነው። አሁን እኮ በቃ ወጥቷል። አይደል? እዛ እነሱ ያስተዳድሩታል።
ያልሆነ ጓደኛ መፍራት ሊሆን ይችላል።
በቃ ቪዲዮውን ዝጋው። በቃ በቃ እስካሁን ድረስ የነበረው ነገር ይሄ ነው።
አቁሙ በቃ።